الله الرحمن الرحيم. الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، صلوات الله المولى البر الرحيم والملائكة المقربين على سيدنا محمد طه الأمين وعلى آله وصحبه الطيبين الطاهرين. ውድ የፕሮግራማችን ተከታታዮች፣ የአሱና ቲቪ ቤተሰቦች፣ ኢንሻ አላሁ ተባረከ ወተዓላ እያየን ያለነው ስለ ዒልመል ሓልና በእያንዳንዱ ሙከለፍ ተጠያቂ በሆነ ሰው ሁሉ ማወቁ ግዴታ የሆነበትን እውቀት እየተመለከትን ነው፣ እያየን ነው፣ እየተማርን ነው። አላህ ከተጠቃሚዎች አላህ ያድርገን። የዛሬው ፕሮግራማችን ሐቂቀተን ካሁን በኋላ እስካሁኑም ልክ እንደዛው ነው። ካሁን በኋላ ያለው ግን በጣም ትኩረት ሰጠነው የምንማረውና ቤተሰቦቻችን ጋር፣ ጓደኞቻችን ጋር፣ እህት ወንድሞቻችን ጋር የምንገናኝበት የምንነጋገርበት ትምህርት ነው መሆን ያለበት። ያን ለማድረግ ደግሞ መጀመሪያ የአላህን ባህሪ ስንነጋገር ጻፉ ብያችሁ ነበር። እንደምትጽፉም ነግረውናል። የተወሰኑ ሰዎች አስተያየታቸውን ሰጥተውኛል። አላህ ጀዛቸውን ይስጣቸው። አሁንም ልክ ስለ አላሁ ተባረከ ወተዓላ ስንነጋገር አላህን የምናውቀው በሶስት ነገራቶች ብለን ነበር። ግዴታ የሆኑ ባህሪያቶች አሉ፣ እሱ የሚገለጽባቸው። እነዛ ባህሪያቶችን አውቆ በነዛ አላህን መግለጽ። ሁለተኛው ደግሞ ተገቢ ያልሆኑ ባህሪያቶች አሉ። እነዛም ባህሪያቶች ደግሞ ከሱ ማራቅ፣ በነዛ አላህን አለመግለጽ። ከዛም በኋላ ጃኢዝ የሚባል ነገር አለ። ያንንም ተንትነን ተነጋግረናል። ጽፋችሁትም እየተማማራችሁት እንደሆነም ሙሉ እምነት አለኝም ሰምቻለሁም። አሁንም ወደ አንቢያዎች ስንሄድ ልክ እንደዛው ነው። አንቢያዎችን ማወቅ ማለት ምን ማለት ነው? ልክ እንደዛው ነው። አዎ ባህሪ ያላቸው ዋጅብ አንቢያዎች ሁሉ በጠቅላላ አላሁ ተባረከ ወተዓላ የላካቸው አንቢያዎች ሁሉ የሚገለጹባቸው ባህሪያቶች አሉ። ግዴታ እኛ በነዛ ባህሪያቶች ሁሎችንም ነቢይ መግለጽ አለብን። አንድንም ነቢይ በዛ ከነዛ ባህሪያቶች በተቃራኒ መግለጽ ወይም የገለጽነው እንደሆነ ያን ነቢይ ያላወቅነው የእኛን ነቢይንም ሆነ ከኛ ነቢይ ውጭ ያሉትን። እነዛ ባህሪያቶች እነማን ናቸው? እነሱስ የማይገለጹባቸው ባህሪያቶች ተገቢ ያልሆኑ ባህሪያቶች እነማን ናቸው? በአንቢያዎች ላይስ ጃኢዝ የምንለው ባህሪ ምንድን ነው የሚለውን እናየዋለን ኢንሻ አላሁ ተባረከ ወተዓላ። ቃለ ልዑለማኡ ዑለማዎች ዑለማኡ ልእስላም ምን ይላሉ? የጅቡ ሊኩል ሚን አልአንቢያ ለሁሎችም ምን ይላሉ ዑለማዎች? ወየጅቡ እዕቲቃዱ አነ ኩለ ነቢይን ሚን አንቢያኢላህ ጠቅላላ ነቢዮች ሙሐመድ ብቻ አይደሉም ሰለላሁ ዐለይሂ ወሰለም፣ የእኛ ነቢይ ብቻ አይደሉም፣ ዒሳም ብቻ አይደሉም፣ ሙሳም ብቻ አይደሉም። ወየጅቡ ዐለይና እዕቲቃዱ አነ ኩለ ነቢይ ሚን አንቢያኢላህ አንቢያዎች ሁሉ በጠቅላላ አላሁ ተባረከ ወተዓላ የላካቸው አንቢያዎች ሁሉ ካሁን በኋላ በምጠቅሳቸው ባህሪያቶች ይገለጻሉ። የጅቡ አን የኩነ ሙተሲፈን ቢስድቅ እውነተኛ ናቸው። አንቢያዎች ሁሉ በጠቅላላ እውነተኛ ናቸው። ማንም ነቢይ የለም ውሸት የሚዋሽ። ዑለማዎች ምን ይላሉ? የእነዚህ ባህሪያቶች ተቃራኒ በዛ ባህሪ አይገለጹም አንቢያዎች። ረሱላችን ዓለይሂ ሰላቱ ወሰላም እውነተኛ ናቸው፣ ሳዲቅ ናቸው። የእውነተኛ ተቃራኒ ባህሪ አልከዚብ ውሸት የሚባለው ነገር እነሱ በፍጹም አይገለጹበትም። የጅቡ ሊኩል ነቢይን ሚን አልአንቢያኢ አን የተሲፈ ቢሲድቅ እያንዳንዱ ነቢያቶች ሁሉ በእውነት ይገለጻሉ። ፈየስተሒሉ ዐለይሂም ልከዚብ ውሸት የሚባለው ነገር በእነሱ በፍጹም አያመችም።
ተገቢ የሆነ ባህሪም አይደለም። ሊአነ ዛሊከ ነቅሱን ዩናፊ መንሲበ ንቡዋ ይላሉ። ውሸተኝነት የወደቁ ሰዎች ባህሪ ነው። ውሸተኝነት የፋጂሮች የፋሲቆች ባህሪ ነው። አንቢያዎች የመኽሉቃቶች ሁሉ አይነታ ናቸው። ለነዚህ ለህዝቡ ሁሉ ለመኽሉቃቶች ሁሉ አይነታ እውነተኛ የሚባለው ባህሪ በዛ ባህሪ ይገለጻሉ። ውሸት ዩናፊ መንሲበ ንቡዋ ይላሉ። ውሸት የሚባለው ነገር ከዚብ የሚባለው ነገር የነብይነትን ማዕረግ ይቃረናል፣ ይንጻረራል። ውሸትና ነብይነት አይገናኙም። ኢኽዋኒ ወንድሞች እህቶች፣ አንቢያዎች ሁሎችም እውነተኛ ናቸው። ምላሳቸው እንኳን ተሳስቶ ውሸት አይናገሩም። ሐሰት የሆነ ነገር አይነጋገሩም። ምላሳቸው እንኳን ተሳስቶ አንዳንዴ እኛ ሐላል ነው ልንል ተሳስቶን ሐራም ነው ልንል እንችላለን። ሰብቀን ሊሳን ተከስቶብን ወይም አይ የመጣው አሕመድ ነው እላለሁ ሙሐመድ ነው ለማለት ፈልጌ፣ ሐሰን ነው እላለሁ ሁሰይን ነው ለማለት ፈልጌ። ይሄ ራሱ ስህተት አይገኝባቸው በፍጹም። ለምን? ተመልከቱ፣ ነቢያቶች የተላኩለት ዓላማ ምንድን ነው? ህዝብን ማስተማር ነው። አንድና አንድ ዓላማ ህዝብን ከወደቀበት ከጨለማ እምነት ወደ ብርሃንና ትክክለኛ ወደ ሆነው መንገድ እየመሩት ነው። ህዝብን መሪ፣ ህዝብን መካሪ፣ ህዝብን አስተማሪ በውሸት የሚገለጽ ቢሆን ኖሮ ተከታዮች ምን ሊሉ ይችላሉ? አይ ውሸት የሚያመችበት ቢሆን ኖሮ፣ ውሸታም ቢሆን ኖሮ፣ አይ ለምሳሌ ኸምርን ሐራም ነው ካላቸው፣ አይ ምን አሳወቀን ዋሽቶ ነው እኮ ሐራም ያለን እንጂ ሐላል ነው ሊሉ ይችላሉ። ሸሪዓውን፣ አሕካሞችን፣ ህግጋቶችን ሸክ ላይ ጥርጣሬ ላይ ይጥሉን ነበር። ወይም ጠላቶቻችን እንዲህ አይነት እንዲህ እያሉ ያፌዙብን ነበር። ነገር ግን አላሁ ተባረከ ወተዓላ አንቢያዎችን ጠበቃቸው። ዐሰመሁም ደህና አድርጎ ነው የጠበቃቸው። ስድቅ የሚለው እውነተኛነት የነሱ ባህሪ ያደረጋቸው። በል ነቢዩን ዓለይሂ ሰላቱ ወሰላም ስንመለከት የመካ ሙሽሪኮች እንደዛ እያስቻገሯቸው፣ እየደበደቧቸው፣ እያስቸገሯቸው፣ አዛ እያደረጓቸው ሱብሓነላህ ወደ ሌላ ሀገር መሄድ በሚፈልጉበት ሰዓት ጠላቶቻቸው የማይዋሸው ነብይ ናቸው፣ የማይዋሹ ሰው ናቸውና ለነሱ ነው አደራችንን የምንሰጠው ብለው እህቶቻቸው እያሉ፣ ወንድሞቻቸው እያሉ፣ እናት አባቶቻቸው እያሉ፣ አክስት አጎታቸው እያሉ ለጠላታቸው ለነብዩ ዓለይሂ ሰላቱ ወሰላም ነበር አደራ የሚያስቀምጡት። የእውነትነት ተምሳሌት ናቸው አንቢያዎች ዓለይሂም ሰላቱ ወሰላም። ሁሎችም አንቢያዎች አንድም ነብይ የለም ውሸትን የሚዋሽ፣ አንድም ረሱል የለም ውሸትን የሚያወራ። ሁሎችም አንቢያዎች በጠቅላላ እውነተኛ ናቸው። እዚህ ላይ አንዳንድ የሚወሩ ቀሶሶች፣ ታሪኮች አሉ መሰረት የሌላቸው። ካሁን በኋላ እንጠቅሳቸዋለን የተወሰኑትን። ወይም አንዳንድ ሐዲስ አለ። ያ ሐዲሱ ዑለማዎች አውርተውበታል፣ ተናግረውበታል። አንዳንድ ዑለማዎች ከዘበ ኢብራሂሙ ሰላሰ ከዘባት የሚለውን ሐዲስ አንዳንድ ዑለማዎች ይህንን ሐዲስ ላይ ከዘበ ኢብራሂሙ ሰላሰ ከዘባት የሚለውን ሐዲስ እንደነ ራዚ አይነት ተፍሲራቸው ላይ ኢማሙ ራዚ ይህንን ሐዲስ ኢዕቲራድ አድርገውታል። በፍጹም ውሸት የሚባለው ነገር በእነሱ ተገቢ አይደለምና ሰይዱና ኢብራሂም አይዋሹም፣ ይህም ሐዲስ ትክክለኛ የሆነ ضዒፍ የሆነ ሐዲስ ነው ብለውም የተናገሩ ሰዎች አሉ፣ የተቃወሙ ሰዎችም አሉ። አንዳንድ ዑለማዎች ግን ታዊል የሚያደረጉት አሉ። ለምሳሌ እንደነ እብነ ሐጀር አልአስቀላኒ ፈትሑል ባሪ ላይ ይህንን ሐዲስ ከጠቀሱ በኋላ ተእዊል አድርገውለታል። ከዘበ ኢብራሂሙ ሰላሰ ከዘባት፣ ሰይዱና ኢብራሂም ሶስት ውሸቶችን ዋሽቷል ይላል የሐዲሱ ዛሂር። እያንዳንዱን እንመልከተው። ሐዲሱን እነሱ ተእዊል አድርገውታል። እነ እብነ ሐጀር አልአስቀላኒ ሚን ሐይሱ ዛሂር፣ እንዲሁ ዝም ብለው ዛሂሩን ስትመለከቱት ውሸት ይመስላል እንጂ ባጢኑን ግን እውነቱን ስትመለከቱት ስትፈትሹት ግን ያ የተናገሩት ንግግር ውሸት አይደለም፣ ስህተት አይደለም፣ እውነት ነው ብለው ተእዊል ያደረጉለት መንገድ አለ። ይሄ ነገር ምንድን ነው? አንደኛ ዋሹ ተብለው የሚባሉት ነቢዩላህ ኢብራሂም ሚስታቸው ወይም ሳራ ሚስታቸው ነበረች። ስለ ነቢዩላህ ኢብራሂም ዓለይሂ ሰላም ስለ ሰይደቱና ሳራ ሲናገሩ ያ አንድ በዘመናቸው ላይ በዳይ የሆነ ሰው ነበር፣ ዛሊም የሆነ ሰው፣ ባልን ከሚስት የሚነጥል ወይም ሚስትን ከባል እየነጠለ ራሱ የሚደፍር ጨካኝ አረመኔ የሆነ መሊክ ነበር፣ ዛሊም የሆነ ነምሩድ የሚባለው። እና እየሄዱ እያሉ በአንድ ላይ የሆነ ኬላ ነገር አለ። እዛ ላይ እያቆመ ይለያያል። ሴትን ከወንድ ይለያታል። በተለይ ባልና ሚስትን ይለይ ነበር። እና ሰይዱና ኢብራሂም በዛ እየሄዱ እያለ አገኛቸው ሰውየው። ተጠየቁ። መን ሂየ፣ ይቺ ማናት ተብለው ሲጠየቁ ምን አሉ ሰይዱና ኢብራሂም? ኢነሃ ኡኽቲ፣ ይቺማ እህቴ ናት አሉ። ወሂየ ለይሰት ኡኽቱሁ ፊ ነሰብ፣ ሳራን ስንመለከት እህቱ አይደለችም። በዝምድና የእናትና የአባቱ ልጅ አልነበረችም። የእናታቸውና የአባታቸው ልጅ አልነበረችም። ወይም በእናትም ሆነ በአባት የሚገናኙበት መንገድ የለም። ነገር ግን ስንመለከተው አንድ ሰው አይደለም ሚስቱን ቀርቶና ሙስሊም የሆነችዋን ማንኛይቱንም ሴት ይቺ እህቴ ናት ማለት እችላለሁ? አልችልም። አላሁ ተባረከ ወተዓላ ኢነመል ሙእሚኑነ ኢኽዋ፣ ሙእሚኖች ወንድምና ወንድም ናቸው ብሎናል። እኔ ማንኛውንም ሴት ሙስሊም የሆነችዋን ሴት እቺ እህቴ ናት ማለት እችላለሁ። ሚስቴንም ባለቤቴንም እቺ እህቴ ናት እላለሁ። ባለቤቴ ናት እንደምለው ሁሉ እህቴም ናት ብል ውሸት አይሆንብኝም። ማንኛውንም ሴት ሙስሊም የሆነችዋን ህጄ ይቺ እኮ እህቴ ናት ብል ውሸት አይሆንብኝም። ውሸት ይሆናል ጀማዓ? እናንተ ሁላችንም እንየው። ጎረቤትህም ልትሆን ትችላለች፣ ሌላም የስራ ባልደረባህም ልትሆን ትችላለች። ማናት ተባልክ፣ እህቴ ናት አልክ። ውሸት ነው እንዴ? እንደው በእኛ ራሱ ስንመዝነው ውሸት አይደለም። አላህም ነው ወንድምና ወንድማማቾች ናችሁ፣ እህታማቾች ናችሁ ብሎ አላህ በቁርአኑ የደነገገልን። ኢነሃ ኡኽቲ አሉ ሚስታቸውን። ይሄን ነው አንድ ውሸት ዋሽተዋል የሚሉትኝ። ለዛ ነው እነ ራዚ አይ ይሄ ውሸት አይደለም፣ ሐቂቃው እውነት ነው፣ እውነት ነው፣ እህታቸው ናት። ያኒ ሚስቴ አይደለችም ቢሉ ለዛ ሰው ለጠያቂው ዋሽተዋል ይባላል። ውሸት የሚሆነው እዚህ ላይ ነው። ሚስቴ አይደለችም እህቴ ናት ቢሉ ዋሽተዋል ይባላል። እነሱ ግን ማናት ተብለው ተጠየቁ፣ እህቴ ናት አሉ። ኸላስ ውሸት ነው እንዴ? ሊሆን አይችልም። አንደኛ ዋሽተዋል የሚሉት ይሄን ነው። እነ ኢማሙ ራዚይም ይሄ ውሸት አይደለም እውነት ነው ብለው ይሄንን ሐዲስ ኢዕቲራድ ያደረጉበት የተቃወሙበትን መንገድ ይሄ ነው። ሌሎችም ዑለማዎች ምን አሉ? አይ ዛሂሩን ስንመለከተው ሚስቱን እህቴ ናት ማለት እንደው ዝም ብሎ ስንመለከተው ለማያውቅ ላላዋቂ እንደው የእናትና የአባት እህትና እህት ያስመስላል።
ዛሂሩን ስንመለከተው ውሸት ነው። ነገር ግን እውነታውን ወደ ባጢኑ ስንመለከት ግን እውነት ነው አሉ። ይሄ ነው አንደኛው ዋሽተዋል የሚሉት። ሁለተኛው ورد في أمر إبراهيم في القرآن الكريم أنه قال: بل فعله كبيرهم هذا فاسألوهم إن كانوا ينطقون። በነቢዩላህ ኢብራሂም ዘመን በጣም ጣዖትን ይገዙ ነበር። ጣዖቶችንም በጣም ይንከባከቧቸው ነበር፣ ያሸበርቋቸውም ነበር። ሰይዱና ኢብራሂም ይህንን ነገር ይመለከታሉ። ያኒ በጣም ያውቧቸዋል፣ ያሸበርቋቸዋል፣ የተለያዩ የሚያስውብ ነገር ያለባብሷቸዋል። ትላልቅ ጣዖቶች አሉ፣ ትናንሾች፣ ትልቅ ጣዖት አለ፣ ትናንሹንም ጣዖት አስቀምጠው ነበር። እና ከዕለታት አንድ ቀን ሰዎች ጣዖትን ትተው ሲወጡ ሰይዱና ኢብራሂም ምሳር ይዘው ወይም ፋስ ይዘው ገቡና ትናንሾችን ጠቅላላ ሰባበሯቸውና ፋሱን ከትልቁ ጣዖት ላይ አስቀምጠው ወጡ። ከዛም በኋላ ሰዎች ሲመለሱ ጣዖቶቻቸው ተሰባብረው አገኟቸው። ይሄንማ የሚሰራው ሰይዱና ኢብራሂም የሚባለው ነውና መጠየቅ አለብን። አንተ ፈዓልተ ሃዛ ቢአሊሃቲና ያ ኢብራሂም አሏቸው። አንተ ኢብራሂም ሆይ በጣዖታችንን የሰራኸው አንተ ነህ፣ ይሄንን ነገር ያደረግከው አንተ ነህ ብለው ሲጠይቋቸው በል ፈዓለሁ ከቢሩሁም ሃዛ ፈስአሉሁም ኢን ካኑ የንጢቁን፣ ይህንን ድርጊት የማይፈጸመው ትልቁ ነው። ምን ማለታቸው ነው? ትልቁ ነው ይህንን የሰራው ማለታቸው። ሰይዱና ኢብራሂም የፈለጉበት ወደዚህ ስራ የገፋፋኝ፣ ወደዚህ ስራ እነዚህን ነገር እንግዲህ ያድነናል፣ ያጠጣናል፣ ያበላናል፣ ያከብረናል፣ ያድነናል እያሉ ነበር የሚያምኑበት በሰዓቱ። እነሱ ይህንን ሲያዩዋቸው ይሄ ነገር ትልቁን ድካ ማለፍ ክብር ሲያከብሩት ትናንሾችን እንድሰብር የገፋፋኝ ይሄ ትልቁ ነው ማለታቸው ነው እንጂ በል ፈዓለሁ ከቢሩሁም ወደዚህ ስራ የገፋፋኝ እስናዱል ፊዕል ኢለይህ ይላሉ። ይሄ መጃዝ ነው። አረበኛ ላይ በላጋ ላይ መጃዝ የሚባል ዒልም አለ። ትናንሾችን እንድሰብር ያደረገኝ ወደዛ ነገር የገፋፋኝ ትልቁ ጣዖታችሁ ነው እስኪሚናገር ከሆነ እስኪጠይቁት አሏቸው። ያኔ እያስተማሯቸው ነው መናገር እንደማይችል፣ ከራሱ ጉዳትን መከልከል እንደማይችል እያስረዷቸው ነው። አይደለም እናንተን ሊያድናችሁ፣ እናንተን ሊያሽራችሁ፣ እናንተን ሊያከብራችሁ፣ ሊያበላችሁ፣ ሊያጠጣችሁ ቀርቶና ለራሱ የማይሆን ነው። ይሄንንም ትናንሾችንም ጣዖት እንድሰባብር ያደረገኝ ወደዛ ስራ የገፋፋኝ ይሄ ትልቁ ጣዖታችሁ ነው ለማለት ነው እንጂ እሳቸው እኔ አልሰራሁትም እያሉ አይደለም፣ አልነበረም። ይህም በአማርኛ የምንጠቀመው አለን፣ በአረበኛም አጠቃቀሙም አለው። አንድ ሰው እኮ ተናዶ፣ አንድ ሰው አናዶት አበሳጭቶት ከዛም በኋላ ሲወጣ ወይ እንቅፋት ይመታዋል ወይ የሆነ ነገር ሲያጋጥመው ምን ይለዋል? ያናደደውን ሰው ያበሳጨውን ሰው አንተ እኮ ነህ ይለዋል። በሐቂቃው እንቅፋት የመታው ድንጋዩ ሊሆን ይችላል ወይም የሆነ ነገር ሊሆን ይችላል። ነገር ግን እንደዚህ ያደረግከኝ እኮ እዚህ ላይ ትኩረት የሳብከኝ ትኩረቴን የወሰድከው አንተ ነህ፣ ለዚህ ምክንያት የሆንከኝ አንተ ነህ ይባላል።
እሱ አይደለም እኮ የመታው፣ በሐቂቃ ድንጋይ ሊሆን ይችላል ያደናቀፈው፣ የጣለው፣ እንደዚህ ያደረገው። ነገር ግን ሰበብ የሆንከኝ፣ ትኩረት ኑሮኝ ሰጥቼ እንዳልሄድ ያደረግከኝ ምክንያቱ አንተ ነህ ለማለት ነው። ሰይዱና ኢብራሂም ትናንሾችን ጣዖት የሰባበሩበት ምክንያት ለዛ ለትልቁ ያብላናል፣ ያጠጣናል፣ ያድነናል፣ ያሽረናል እያሉ ስለሚያምኑበት እስኪ ይድረስላችሁ፣ እናንተን እንድሰባብራችሁ የገፋፋኝ ይሄ ትልቁ ነው አሏቸው። ይሄ ደግሞ ውሸት አይደለም። ሙፈሲሮች ሁሉ ጠቅላላ ይሄን ያስቀምጡታል። ከዛም በኋላስ ይሄ ሁለተኛው ዋሹ የሚባለው ነው እና ውሸት ሊሆን አይችልም መቼም፣ እያያችሁት ነው፣ ሁላችሁም ታውቁታላችሁ አገላለጹን አይደለም በአረበኛና በአማርኛም ስላለ ማለት ነው። ሶስተኛው ዋሹ የሚሉት ምንድን ነው? ኢኒ ሰቂም፣ ጤነኛ ሁነው በሽተኛ ነኝ ማለታቸው አሉ። ይሄ ማለት ምን ማለት ነው? ያው ሙሽሪኮች ከዓመት አንድ ጊዜ የሚያከብሩት በዓል ነበራቸው በሰዓታቸው በእነሱ ዘመን ማለት ነው። እና ጣዖትን ያወጡና ሜዳ ላይ ያደርጉታል። ከዛ በኋላ ሙሉ ለሙሉ ህዝቡ ወደዛ ይወጣል። ሰይዱና ኢብራሂምንም ዛሬ መሄድ አለብህ ከኛ ጋር በአንድ ላይ ወጣህ እዛ ማድረግ አለብህ አሏቸው። ምን አሉ? አይ እኔን አሞኛል አሉ፣ አሞኛል አሏቸው። ምን ማለታቸው ነው? ይሄ የምታደርጉት ድርጊት ያሳምማል። በሐቂቃ ባያም አንድ ነገር እኮ ኧረ ያማል ይባላል። ያኔ ከባድ የሆነ ነገር ለምሳሌ የሆነ አስደንጋጭ የሆነ መኪና ግጭት አደጋ ከመጣ ወይም የሆነ ነገር ሲቆርጥህ አመመኝ ትላለህ። አሞህ ሳይሆን ጉዳዩ የክስተቱ ከባድነት፣ አሰቃቂነት በጣም ስለምትሳቀቅ በነገሩ ላይ ስለከበደ ወይም ድርጊቱን ስለምታበዳይ የሆኑ ሰዎች ሲበድሉ ስታይ ያማል ትላለህ። ኧረ በጣም ነው ያመመኝ ትላለህ። አሞህ ሳይሆን ድርጊቱ በጣም እንደሚያሳምምህ እየተናገርክ ነው። በሐቂቃ ስትመረመር እኮ ያው ራስ ምታት ወይም ይገኝብሃል ማለት አይደለም። ላ አሞኛል ማለታቸው ሰይዱና ኢብራሂም ኢኒ ሰቂም ማለታቸው እኔ በሽተኛ ነኝ ማለታቸው ይሄንን ሁሉ ለማይጠቅም ለማይጎዳ ምንም ለማያደርግላችሁ ነገር እንደዚህ ማድረግ እንደዚህ ይህን ያህል ጊዜያችሁን ሀያታችሁን ሰዓታችሁን ሰጣችሁ መሄድ ያሳምማል፣ ወደ ጌታችሁ ተመለሱ ማለታቸው ነው እንጂ እነሱ ራሳቸው እውነታ ታመዋል ማለት አይደለም። ይሄ ደግሞ አይደለም በአረበኛ ቀርቶና በአማርኛም እንጠቀመዋለን ማለት ነው። ኢዘን ዞሮ ዞሮ አንቢያዎች ሁሉ እውነተኛ ናቸው። ውሸት የሚባለው በእነሱ ላይ ተገቢ የሆነ ባህሪ አይደለም፣ አያመችባቸውም። በእውነት ይገለጻሉ ለማለት ነው። ከአባታችን አደም ጀምሮ እስከ መጨረሻው ኻተመ ነቢይን የሆኑት እስከ ነቢያችን ዓለይሂ ሰላቱ ወሰላም ያሉት አንቢያዎች ሁሉ ውሸት በእነሱ አያመችም፣ ተገቢ የሆነ ባህሪ አይደለም። እነሱ ግዴታ ማወቁ ግዴታ ወይም መገለጹ ግዴታ የሆነባቸው ባህሪያቶች መካከል አንዱ እውነተኛ ነው። ሁለተኛውን በሚቀጥለው ፕሮግራም እናየዋለን። እየጻፋችሁ እየተማማራችሁ ክለሳ እያደረጋችሁት ጠብቁኝ። ለሚቀጥለው ፕሮግራም እስከምንገናኝ አላሁ ተባረከ ወተዓላ እኔንም እናንተንም ጥሩን ነገር ሰምተው ከሚሰሙት ከሚሰሩት አላህ አድርገን። أقول قولي هذا وأستغفر الله لي ولكم فيا فوز المستغفرين والسلام عليكم ورحمة الله وبركاته.